ሰላም ሰላም ውድ ተመልካቾች እንዴት ናችሁ? ሰላማችሁ ያላችሁበት ይብዛ። ዛሬ ደግሞ እንደዚች ቆንጆ የሆነች ክሽን ያለች ምስር ይዤላችሁ መጥቻለሁ። ትወዱታላችሁ ብዬ አስባለሁ። ወደ አሰራሩም አብረን እንሄድ። ተመልካቾቼ ወደ አሰራሩም ስንሄድ እዚህ ጋር ያዘጋጇቸው ግብአቶች አሉ። ቀይ ሽንኩርት አለኝ፣ ቲማቲም ቀጥቅጬ ያስቀመጥኩት አለ። በዋናነት ደግሞ የሚያስፈልገን ነገር ቀይ ስር ነው። ቀይ ስር ቀቅዬ አስቀምጫለሁ ልጬ ግማሽ የሚሆን ነጭ ሽንኩርት፣ ዝንጅብል፣ ጨው ናቸው እና ዘይት። ብረት ድስቴ ውስጥ ዘይት ጨምራለሁ። ዘይት እስከሚግልኝ ድረስ ቀይ ሽንኩርቱን እንደዚህ አድቅቄ እየከተፍኩ ነው። ከከተፍኩ በኋላ ውስጥ ጨምሬ አብሬ ቆንጆ አድርጌ እጠብሰዋለሁ ማለት ነው። ይኸው በመቀጠል እዚህ ጋር ቀቅዬ ያስቀመጥኩት ቀይ ስር አለኝ። ቀይ ስሬ በጣም አድቅቄ ነው የምከትፈው። መቀጥቀጥ አለባችሁ። ከፈለጋችሁ መፍጨት ትችላላችሁ፣ ግን ማብዛት የለባችሁም። ምክንያቱም ጣዕሙ ስኳር ስኳር እንዳይል ከበርበሬው ጋር እንደዚህ ግማሽ ነው መጠቀም ያለብን። በርበሬያችሁ ለሚያቃጥልባችሁ ወይንም ነጭ ሆኖ ከለሩ አላምር ሲላችሁ እንደዚህ ትንሽ ጨምሩበት። በጣም የሚያምር color፣ የሚጥም ጣዕም ነው ያለው፣ ሳታበዙ ማለት ነው። የሆነ እንደዚህ ቀቅየዋለሁ። በደንብ እንደዚህ ቀጠቅጠዋለሁ እስከሚደቅልኝ ማለት ነው። ያው ተመልካቾቼ እንደምትመለከቱት በጣም አድቅቄዋለሁ፣ ቀጥቅጬዋለሁ። መፍጨት ትችላላችሁ ከፈለጋችሁ፣ ግን ከሽንኩርቱ ጋር አብረን ስንጠብሰው ሙሙት ስለሚል መጀመሪያው ቀቅዬ ነው። ከዛም እንደዚህ አድርጌ ቀጥቅጬዋለሁ። በርበሬ ከመጨመሬ በፊት ጨምረውና አብሬ በደንብ አድርጌ አሽትቼ ጠብሰዋለሁ። ይኸው አሁን ከሽንኩርቱ ጋር ጨምሯለሁ። ቀይ ስሩን በደንብ አድርጌ እሱን እጠብሰዋለሁ። ይኸው በርበሬ ሳልጨምር መጀመሪያ አብሬ ከሽንኩርቱ ጋር በደንብ ጠብሰዋለሁ። ከለሩን በደንብ እንዲያወጣልኝ እና በደንብ ድቅቅ ብሎ እንዲዋሃድ ከምስሩ ጋር ፍጥጥ ብሎ እንዳይታይ ማለት ነው። በርበሬ ጨምራለሁ። አንድ የሾርባ ማንኪያ ነው በርበሬ የምጠቀመው። ከዛም አብሬ በደንብ አርጌ አቁላለዋለሁ። እሱን ውሃ ጠብ እያደረኩ በደንብ አርጌ ጠብሰዋለሁ ማለት ነው ከሽንኩርቱና ከቀይ ስሩ ጋር።
ያው ተመልካቾቼ እንግዲህ ቅላቱን እያያችሁት ነው። የተጠቀምኩት አንድ የሾርባ ማንኪያ ነው። ውሃ ጠብ እያረኩ በደንብ አድርጌ አሸዋለሁ። እንግዲህ ይሄንን በርበሬም ለሚያቃጥልባችሁ እንደዚህ አይነት ይሄ ጥሩ መፍትሄ ነው። ቀይ ስሩን ብናደርግ የማቃጠል ባህሪውን ትንሽ ቀዝቀዝ ያደርገዋል። ለከለሩም ደግሞ ነጭ ለሆነብን በእንደዚህ መልኩ ሳናበዛ ብንጠቀመው ከለሩንም ቆንጆ የሆነ color ያደርግልናል። ይኸው እንደምታዩት ውሃ ጠብ እያረኩ እያቁላላሁት ነው በደንብ። ከዛም ቀጥቅጬ ያስቀመጥኩትን ቲማቲም ጨምረዋለሁ። እሱንም ጨምሬ በደንብ አድርጌ አቁላለዋለሁ። አነስ አድርጌ ነው፣ በዝግታ ነው እያበሰልኩት ያለሁት ከስር እንዳይዝብኝ። ከዛም የቀጠቀጥኩት የፈጨሁት ቀይ ሽንኩርትና ዝንጅብል አለ። እሱንም ጨምርና በደንብ አድርጌ አቁላለዋለሁ። ተመልካቾቼ እንደምታዩት ቆንጆ ሆኖ ልድልድ ብሎ ቁሌታችን በደንብ ተቁላልቷል ማለት ነው። ከዛም ምስር አለኝ። ምስሬን በደንብ አርጌ አጥቤ ጨምረዋለሁ። ጨጓራችሁን ለሚያማችሁ ሰዎች ግን ምስሩን በሌላ ብረት ድስት ቀቅለን ውሃውን ደፍተን ብንጨምረው ጥሩ ነው። የሚያቀረው ባህሪ ይተዋል ማለት ነው። ይኸው እንግዲህ እኔ በደንብ አጥቤ ጨምሬያለሁ። ትንሽ ከምስሩ ጋር ካቁላላው በኋላ እከልሰውና ትንሽ ውሃ እስከሚንተከተክ እጠብቃለሁ። ይኸው የሚበቃኝን ያህል ውሃ ጨምሬያለሁ። ከዛም እስከሚንተከተክ እጠብቃለሁ ማለት ነው። ይኸው እንደምታዩት ቆንጆ ሆኖ ተንተክትኳል። ሽታው ልነግራችሁ አልችልም። ጨው በመጠኑ ጨምራለሁ። ኮረሪማ ትንሽ ጨምራለሁ። ትንሽ የወጥ መከለሻ ደግሞ በመጠኑ ጨምራለሁ ማለት ነው። ጨዋችንን ቀምሰን እንግዲህ ይበቃዋል ማለት ነው። በደንብም ሙትት ሲል ምስሩ ደስ ስለማይል ስላይን እንደዚህ ፈጠጥ ሲል ደስ ይላል እና ይሄን ይመስላል። እንግዲህ ደግሞ ገበታ ላይ አቅርቤ አሳያችኋለሁ ማለት ነው። እንደምትወዱት ተስፋ አደርጋለሁ። ይሄው ከለሩ ራሱ ሲያምር ልዩ የሆነ ነው። ይኸው እንደምታዩት ነው። ቀላ ያለ ሆኖ ቆንጆ color ነው የሰጠን ማለት ነው። ምንም ውስጡም አይታይም ቀይ ስር እንዳለው።
ተመልካቾቼ አሁን በስሎልኛል። እንግዲህ ወደ ገበታችን እንሄዳለን ማለት ነው። እንደምትወዱት ተስፋ አድርጋለሁ። ይኸው እንግዲህ አቅርቤው ይህን መስሏል። በጣም የሚያምር color፣ የሚያምር በጣም የሚያምር ላይን ራሱ እውነት እንደዚህ አድርጋችሁ ሞክሩት፣ ትወዱታላችሁ ብዬ አስባለሁ። ጣዕሙም እንደዛው ነው። ቀምሼ ደግሞ እነግራችኋለሁ። እንግዲህ በየቤታችሁ እንደዚህ አድርጋችሁ ሞክሩት። በርበሬያችሁ ለሚያቃጥልባችሁ ወይንም ነጭ ለሆነባችሁ በእንደዚህ አይነት መልኩ መጠቀም ትችላላችሁ ማለት ነው። ጣዕሙም ልነግራችሁ አልችልም። በሌላ ቪዲዮ እስከምንገናኝ ቻው ቻው።